ሰላም አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? ውድ YouTube channel ተከታታይ እህቶች ሰላም ነው ወይ? እኔ ጋር አልሐምዱሊላህ። ኢንሻአላህ አላችሁ። እንዴት ናችሁ? ሰላም ነው ወይ? ከኔ ጋር አልሐምዱሊላህ። አላህ ሱብሓነሁ ወተዓላ ሁላችንም ይገዛን ኢንሻአላህ። የሰው ልጅ ዛሬ ደግሞ ኢንሻአላህ እስኪ ህይወት ያለ ዓላማ፣ ህይወት ያለ ዓላማ የምትል ርዕስ ይዤ ኢንሻአላህ አላህ ሱብሓነሁ ወተዓላ ህይወታችን ዓላማ ያለው አላህ ያድርግልን። ሁልጊዜም እኛ ያለ ዓላማ የምንኖር ከሆነ ህይወት ያለ ዓላማ የሚኖር ሰው ምን ይመስላል? ወይም ደግሞ ህይወት ያለ ዓላማ ምንድን ነው? ህይወት ያለ ዓላማ ምንም አይደለም፣ ጨለማ ነው በቃ። የፈለገ የሰው ልጅ ያለ ዓላማ አልተፈጠረም። ለሆነ ነገር የሰው ልጅ ተፈጥሯል። በቃ ሲፈጠር ከዚህ በምድር ላይ የሆነ ነገር ለሆነ ነገር አላህ አግርቶታል። ኢንሻአላህ ለዛ ላገራለት ነገር መበርታትና መጠንከር ሲኖርበት፣ አንዳንድ ሰው ደግሞ በስንፍና ምክንያት እንወድቃለን ማለት ነው። እንወድቃለን ኢንሻአላህ። እና ህይወት ያለ ዓላማ በጣም ያስጠላል ማለት ነው። ያው እንግዲህ ውድ እህቶች እኛ ምንድነው ዓላማችን? ምንድነው ግባችን? ምንድነው ህልማችን? ምንድነው ስኬት? በምንድነው ስኬታማ የምንሆን ብለን ራሳችንን እስቲ ኢንሻአላህ እንገምግመው ማለት ነው። ኢንሻአላህ አዎ፣ ይህ የመላምት ህይወት ለሚገፋ ሰው የቀረበ ምሳሌ ነው። አብዛኛው ሰው ያለ ዓላማ ተራ ህይወት እየገፋ ይገኛል። በምድራዊ ቆይታው ማሳካት የምንፈልገውን ምንድን ነው ብሎ ራሱን ጠይቆ የማያውቀውማ ቤቱ ይቁጠረው። ሌሎች ደግሞ ላንኳኳ ሁሉ በር ይከፍታሉ፣ ለደወለ ሁሉ ይመልሳሉ። ወደ እነሱ ለመጣው ነገር ሁሉ ክፍት ናቸው። ነገሮችን ከዓላማ አንጻር የመቃኘት እድል የላቸውም። ምክንያቱም
والله اني خايف ان الأكل حقي يبرد.
ከልመመክ ማድሪ ማሌሽ ወደ እነሱ ለመጣው ነገር ሁሉ ክፍት ናቸው። ነገሮችን ከዓላማቸው አንጻር የመቃኘት እድል የላቸውም። ምክንያቱም ማነጻጸሪያ እና መመዘኛ የሚሆን ዓላማ ቀድመው አላስቀመጡምና። እንግዲህ አዎ እዚህ ጋር እኛ የምንፈልገው ነገር አለ። በቃ ሰርተነው ማለፍ የምንፈልገው ነገር አለ። ሰርተን ማለፍ የምንፈልገው ደግሞ ምንድነው ብለን ራሳችንን መጠየቅ አለብን። ኢንሻአላህ አንድ ሰው የሆነ ነገር ሰርቼ ማለፍ አለብኝ ካለ ይሰራዋል። በቃ ሁል ጊዜ እኛ እንችላለን እንጂ አንችልም የሚለውን ነገር በአእምሯችን አናውጣው ማለት ነው። አንድ እህታችን የሆነ ነገር ሰርታ ማሳለፍ ትፈልጋለች፣ መሄድ ትፈልጋለች፣ የሆነ ነገር ትፈልጋለች። ኢንሻአላህ ስኬታማ ትሆናለች ማለት ነው። እና ሁል ጊዜ ባለ ራዕይ መሆን አለብን፣ ወይም ደግሞ ህይወታችን ያለ ዓላማ እናድርጋት። በቃ የሆነ አንድ ሰው ስንፍና እንኳ በጣም ሰነፍ እንኳ ቢሆን ከዛ ከስንፍና መላቀቅ አለብን። በተለይ ይቺ አሁን ያለንባት ጊዜ ለሰነፎች አይደለም ለጠንካሮች ናቸው እንጂ ማለት ነው። ብልጣ ብልጥ እንኳ ያኔ እንደምንም ብሎ ከሚፈልገው ነገር ያኔ የሆነ በቃ ከተራ ነገር እንኳ ለስኬት ብሎ ወይም ደግሞ ለመወደድ ብሎ የማያደርገው ነገር የለም። በተለይ ለሀቅ የሚሮጡ ሰዎች ደግሞ ኢንሻአላህ አላህ ያግዛችሁ ሁላችንም ማለት ነው። ለሀቅ መሮጥ አለብን ኢንሻአላህ። አንድ ደቂቃ እና ሁልጊዜ እንደ ተራ ሰው አንሁን ማለት ነው። ሁልጊዜ እንደ ተራ ሰው አንሁን። ህይወታችንን ራዕይ የሆነ ነገር ሰንቀን ለተደወለ ሁላ ማንሳት ወይም ደግሞ ለተንኳኳ በር ሁላ መክፈት ያኔ ነው። ነገሮችን ማመዛዘን አለብን። ምንድነው የሚያስፈልገን ነገር ብለን ከራሳችን ጋር መነጋገር አለብን። ህይወታችን ወደ አላማችን ወደ ግባችን ለመሆን ማለት ነው ለመድረስ የምናደርገው ድርጊት ኢንሻአላህ ስኬታማ ያደርጋል። አንድ ሰው ቤት እሰራለሁ ብሎ ጥሩ ቤት ለመስራት የሚያደርገው ነገር ስራ መያዝ አለበት። በዛ በስራው ደሞዝ ይከፈላል። ደሞዝ ተከፍሎት ነው ለቤቱ የሆነ አናጺውን እንኳን ለአናጺው መክፈል እንኳን ብዙ ነገር ያስጠይቀናል ማለት ነው። እና ለዛ ሁል ጊዜ ህይወታችንን በአላማና በግብ ማድረግ አለብን ማለት ነው። እና ምን ይላል እንግዲህ በህይወታችን ቀዳሚነት የሰጠነውን ነገር ቋሚ ጠቃሚ ጠቋሚ ነው ማለታቸውን ጠቋሚ ነው። ነገር ግን ከፊት ለፊት የመጡ አጋጣሚዎችን ተከትለን የምንነፍስ ከሆነ በህይወታችን ቅድሚያ የሰጠነው ነገር እንደሌለ ይጠቁማል። ህይወታችን ከዓላማ አንጻር ያልተቃኘ መሆኑን ያመለክታል። ለዚህም ነው የተሳከረ ህይወት እየገፋን በአንድ ወገን የገነባነውን በሌላ ወገን የምናፈርሰው፣ ከወደፊት ይልቅ ወደኋላ የምንራመደው፣ ከትናንቱ ህይወታችን ያልተሻለ ህይወት የምንፈልገው፣ ለአመታት ጉልበታችንን፣ ጊዜያችንን እንዲሁም ገንዘባችንን ያፈሰስንበትን ቁም ነገር ለጊዜያዊ ስሜት ደስታ ስንል አፈር ደም የምናበላው፣ ለዘመናት የገነባነውን ጓደኝነት የምንንደው፣ የሞቀውን ትዳራችን የምንበትነው። ይገርማል። በተከፈተው በር ሁሉ ዘው ብለን እንገባለን። የተገኘውን ሁሉ እንመገባለን። ፊት ለፊት የመጣውን ስራ ሁሉ እንሰራለን። ይህ ነው መርህ የለሽ ህይወት የምንለው። አላህ ይጠብቀን ኢንሻአላህ። አዎ፣ የሰው ልጅ የሚገርመው ብዙ ጊዜ እኛ ማሻአላህ መጀመሪያችን ላይ እኮ ጎበዞች ነን። ሁላችንም መጀመሪያ ላይ ጎበዞች ነን። የሆነ ነገር ስናይ እኔም ልስራ ምናምን ተባብለን አሁን ቁርአን በመቅራት ምናምን በቃ ሁሉም የሆነ ሰዓት ላይ ማሻአላህ ጉጉቱ በጣም ጎበዝ እንሆናለን። ጎበዝ እንሆንና የሆነ ሰዓት ላይ በትንሽ ነገር እንወድቃለን። ስንወድቅ በቃ አበቃለን ምናምን ብለን በቃ እንደውም አንደኛውን እርግፍ አድርገን እንተዋለን ማለት ነው። ይሄ የሁላችንም ባህሪ ነው። ስንፍናን ማስወገድ አለብን። ስንፍና በጣም ትልቅ ጠላት ነው እና ከስንፍናችን ለመላቀቅ ደግሞ የሚያስፈልገን ራዕይ መኖር አለበት። ራዕይ ካለን፣ የምንፈልገው ነገር ካለ ለዛ ነገር ሁል ጊዜም ችግር እንኳ ቢመጣብን ጎበዞች እንሆናለን። ለምን? ለዛ ነገር በቃ መጀመሪያችንና መዳረሻችንን ይዘናላ ማለት ነው። እንደዛ ስለያዝን ማለት ነው ስኬታማ እንሆናለን። ሀታ ከስንፍና እንወገዳለን ማለት ነው። እና ወደ ኋላ የመራመድ፣ ወደ ኋላ መውደቅ፣ ወደ ኋላ መሄዳችንን አቁመን ኢንሻአላህ ወደፊት ደስታችንን፣ ደስታ፣ ጥሩ ስሜት፣ ጥሩ ደስታ እንድናገኝና ራዕያችንን ይዘን ኢንሻአላህ መነሻችንና መዳረሻችንን አውቀን መሀል ላይ ያለውን ነገር በጽናት እንጋፈጠዋለን ማለት ነው። እና በተለይ ደግሞ ተሰጧችሁን ማወቅ፣ ተሰጧችንን እንወቀው። ምንድነው የምንፈልግ? ምንድነው የሚያስደስታ? በቃ እኛ ባይከፈለን እንኳን፣ ማንም ባይከፍለን አንዳንዴ የሆነ ነገር እንትን እያልን እንዴ ደግሞ ለዚህ ደግሞ ምናምን እንላለን ማለት ነው። በቃ እኛ የምንፈልገው ነገር አለ። ከዛ ከናቅነው የበለጠ እኛ ጠንካሮች ጎበዞች ነን ማለት ነው። እና ያኔ ማድረግ እንችላለን፣ መስራት እንችላለን፣ ሁልጊዜም ስኬታማ እንሆናለን ማለት ነው። እና መሆን የምንፈልገውን ነገር ራሳችን ውስጣችንን ጊዜ፣ በተለይ ይህን ነገር ግን ጊዜ ይፈጃል። ጊዜ field ኣችሁን ለማግኘት ምን ማድረግ እንዳለባችሁ፣ እናንተ ምንድን ነው የሚያስደስታችሁ፣ ምንድን ነው መሆን የምትፈልጉትን፣ ይሄ ነገር ምናልባት ጊዜ ሊጠይቅ ይችላል። አንዳንዴ ደግሞ ሰዎች ሊነግሩን ይችላል። እኛ ትምህርት ቤት ሆነን በነበርንበት ሰዓት አንዳንድ ንግግሮች እንነጋገር ነበር። በስዕል የሚስሉ አሉ፣ ግጥም የሚገጥሙ አሉ፣ የሚያነቡ አሉ። አንተ እኮ እንደዚህ ነው እኮ መሆን የሚመች ምናምን ብለው የሚነግሩን ሰዎች አሉ። እንደዚህ አይነት ሰዎች አጋጣሚ ከተገኘ ራሳችን ቆም ብለን እንመልከትና ወደ ተግባር እናድርስ ኢንሻአላህ። እና እንግዲህ አብሽሩ፣ አላህ ይጠብቃችሁ። ቪዲዮን ከወደዳችሁት እስቲ like አድርጉ ኢንሻአላህ፣ ለጓደኞቻችሁ ላኩት። ሰላም አለይኩም ወረህመቱላሂ ወበረካቱ።